እነሆ እሱ እንዳለው የተሰኘ ትረካ የህይወት ታሪክ ላካፍላችሁ። ያንቺ ታሪክ አያልቅም እንዴ እንዳትሉኝ፣ ጎሽ አድምጡ። ምክር የሚያስፈልገው ቦታ ምከሩኝ። ባለ ታሪኩ ግን ብዙ ፈተና ያሳለፈ ሲሆን ዛሬ ግን እግዚአብሔር ይመስገን ሁሉን አሳልፎ እዚህ ያደረሰው አምላካችን እግዚአብሔር ይመስገን። እነሆ ታሪኩን ላካፍላችሁ። መጀመሪያ ስሙን ላስተዋውቃችሁ። እሱ እንዳለው ይባላል። ወደ ታሪኩ ስገባ ግን እሱ እንዳለው ለእናትና አባቱ የመጀመሪያ ልጃቸው ነው። ከሱ በታች አሁን አራት ወንድሞች አንድ እህት አሉት። እሱ እንዳለው የመጀመሪያ ልጅ ሲሆን ኃላፊነቱም እሱ ላይ ነው። ማለቴ እድሜው ለትምህርት ቤት ሲደርስ ትምህርት ቤት ገብቶ እየተማረ ነው። ከትምህርት ቤት ሲመለስ ግን ከብት በማገድ ቤተሰቡን ያግዛል። እንዲሁ ሲል ትምህርት ቤቱ ትንሽ ራቅ ይላል፣ ዳገትም አለው። ሆኖም ግን እየተመላለሰ እየተማረ ነው። እሱ እንዳለው ትምህርት ቤት ሲሄድ በመንገድ ላይ ገበያተኞች ሲያወሩ ይሰማቸዋል። ምን ብለው ሲያወሩ ካላችሁኝ፣ እሱ እንዳለው እንጂ እኛ ባልነው አይሆን እያሉ ያወራሉ። እነሱ እግዚአብሔር እንዳለው ሊሉ ፈልገው ነው እሱ እንዳለው የሚሉ። እሱ እንዳለው ደግሞ እቤት ይገባና እናቱን እማዬ ገበያተኛው በሙሉ እሱ እንዳለው ነው እንጂ እኛ ባልነው አይሆንም ይላሉ፣ እኔ ባልኩት ነው እንደሚሆነው ብሎ እናቱን ሲጠይቃት እናቱም አይ ልጄ ቀስ ብለህ ይገባሃል ልጄ፣ በርታና ተማር፣ እሱ እንዳለው ትምህርትህን ጨርሰህ ስራ ይዘህ ትልቅ ደረጃ ለመድረስ እሱ እንዳለ ይሁን እስኪ ብላ እናቱም እሱ እንዳለውን ጨመረችለት። እሱ እንዳለውም እንደማየ አንቺም ደገምሽው እኮ እሱ እንዳለውን፣ እሱ እንዳለው ማን ነው ከኔ ውጪ ይልና እናቱን ይጠይቃል። እናቱም አይ ልጄ እሱ እንዳለው ሲሉ እግዚአብሔር በፈቀደው ሲሉ ነው እሺ ልጄ አለችው። ልጁም እህ ነው እንዴ ይልና ትምህርት ቤት ሲሄድ ሌላ ቀንም እንደዚሁ እሱ እንዳለው ይሁን ሲሉ ይሰማል። እሱ እንዳለውም እኔ ባልኩት ሳይሆን ፈጣሪ ያለው ይሁን ብሎ አልፏቸው ወደ ትምህርቱ ሄደ። እንዲሁ ሲል ትምህርቱን እየተማረ ነው። ከዕለታት አንድ ቀን እሁድ ቀን በዛ ላይ በዓለ ወልድ ነበረ። አያታችን ከብቶቼን እና በትከሻው ምሳር ይዞ ሲሄድ ባለው እያለች ትጣራለች። እርሱም እመት አያቴ ምን ልታዘዝ ይልና ሲጠይቃት ምሳሩን ለምንህ ነው አለችው። እርሱም እንዴ አያቴ ለምን እፈልገዋለሁ ብለሽ ነው ሌላ እንደምታውቂው ወደ ማሳችን ከብቶችን ይዤ ሄጄ ዋርካ ቅጠል ልጨፈጭፍላቸው ነው አላት። አይ ልጄ ዛሬ ይቅርብህ፣ ድርቆሽ ስጣቸው፣ እኔ ዛሬ እንጨት ላይ እንድትወጣ ሕሊና ያላዘዘኝም አለችው። እርሱም አይ አያቴ አንቺ ገና ለገናው እሱ እንዳለውን ትወጂዋለሽና ስራ ትቶ ቤት ይቀመጥ ማለትሽ ነው። በይ ሰላም ዋይልኝ አያቴ ብሏት እሱም ከብቶቹን ይዞ ወደ ማሳቸው በመሄድ ለከብቶቹ ዋርካ ቅጠል ሊጨፈጭፍ ዋርካው ላይ ወጣ። አጋጣሚ እኔም ከእህቴ ጋር እዛው ነበርን። እኛ ሴቶች ስለሆን እሱ ለከብቶች ዋርካ ሊጨፈጭፍ ዋርካው ላይ ወጣ። ገና ሁለት እንደቆረጠ የቆረጠለት እንጨት አብሮ ተገንጥሎ ሲወድቅ እኔ ሳየው ምሳሩ አመልጦት የወደቀ ነበር የመሰለኝ። ነገር ግን እሱ ራሱ ልጅየው ነው የወደቀው። በእውነት እግዚአብሔር እድሜህ ረዥም ነው ብሎት እንጂ ምሳሩም አብሮ ተወርውሮ አንገቱን ቢለው እግዚአብሔርን ማን ይከሰዋል? ግን ከወደቀው ልጅ ይልቅ እኔና እህቴ ቀድመን ነፍሳችን ልትወጣ ነው። ዛፉ በጣም ትልቅ ከመሆኑ የተነሳ በህልም በውናችን ይተርፋል ብለን አላሰብንም። ብቻ በተደናገጠ አንደበት በታች በኩል ሰው ሲያልፍ አይተን አንተ ሰውዬ፣ እናንተ ሰዎች እያልን መጣራት ብቻ። ምን ሆናችሁ ሲሉን ምን እንበል፣ እግዚኦ ነው ብቻ። እንዲሁ እያልን ስንጮህ ቤተሰብም መጥተው ልጁን አንስተው ወደ ሐኪም ቤት በአልጋ። የሚገርመው ግን ሌላው ሰውነቱን ሳይጎዳው ቀኝ እጁን ብቻ፣ አወዳደቁ በቀኝ እጁ ስለሆነ መሰለኝ የቀኝ እጁ አጥንቱ ድቅቅ ብሏል። ሐኪሞች አጥንቱን ለቅመው አወጡና አሽገው ወደ ቤት ይመልሱታል። ነገር ግን በጎን ሌላ አጥንት ተሰብሯል። ዶክተሮች ያላዩት። ከሐኪም ቤት መልሰው ወጌሻ ብለው ወጌሻ ጋር ይዘውት ይሄዳሉ። ወጌሻውም ሐኪሞች ያሸጉትን ፈቶ እንደገና ጽዳት እንዲሁም በጎን የተሰበረውን ጠግኖ ቦታውን አስይዞ በሸበቃ እንደ ከብት ታስሮ ወደ ቤቱ መጣ። አቤት መምህሮች ደግሞ ሲወዱት! ስንት ዳገት አቋርጠው መጥተው እቤት ጠየቁትና
አይዞህ አንተ ደህና ሁን እንጂ ትምህርትህን አይጓደልብህም። ከባልንጀሮች ላይ እዚሁ ቤት ሆነህ አጥና። በፊት የምታመጣውን ነጥብ ዛሬም እንይዝልሃለን፣ በርታ
ብለው ተስፋ ሰጥተውት ይሄዳሉ። እርሱም እሺ ብሎ ትምህርቱን ቤት ሆኖ እያጠና በሸንበቆ እጁ ታስሮ አንገቱ ላይ ታስሮለታል። እንዲሁ ሲል እጁም እግዚአብሔር ይክበር ይመስገን እየተሻለው ነው። ተልቶም ጭምር ስለነበር እሱም እየደረቀለት ነው። ወጌሻውም ቤት እየመጣ ያይለታል፣ አልኮል ይቀቡለታል። ልጅየው ግን አሁንም እንደሚድን በሙሉ ተስፋ አምኖ እየኖረ ነው። አያቱን ሲያይ ያለቅሳል። ለምን ካላችሁኝ አያቴ ነግራኝ ነበር፣ ምክሯን በመናቄ ነው ይላል። እውነት ለመናገር ከእግዚአብሔር የታዘዘልን ነገር እቤት ብንቀመጥም አይቀርልንም። ግን ደግሞ በዓልን መሻር ስንሞክር አሻፈረኝ ማለት የሚያስከትለውን አደጋ ያመለክታል። አያቱ የመከረችውን ምክር በመናቁ ነው ይህ የሆነበት። እርግጥ እሱም ለከብቶች ብሎ ነው። ደግሞም ድርቆሽ ጣልላቸው ስትለው እምቢ ብሎ መሄዱ ነው እንጂ ለከብቶች አስቦ ከብቶቹን ለማብላት ማሰቡ ትልቅነት ነው። ይሁንና ቀኝ እጁ እንደ በፊቱ አልተመለሰለትም። ግን በግራ እጁ መጽሐፍ ለመደ። እኔ ፍትፍት ቢሰጡኝም በግራ እጄ መብላት አላውቅበትም፣ እንኳን ሌላ ስራ መስራት የምንል ብዙዎች አለን። ግና ችግር ሁሉን ያስተምራል። ይህ ወንድሜም በፊት በግራ እጁ እንኳን መጻፍ መብላትም አይችልም ነበር። አሁን ግን በግራ እጁ እንደፈለገ ይጽፋል። ቀኝ እጁ ስለማይሰራለት ወዶ ሳይሆን በግዱ ለመደ። እንዲሁ ሲል እግዚአብሔር ይመስገን ሙሉ ለሙሉ የቆሰሉ ስብራቱ ለቆ ቦታ ባይጠፋለትም ነገር ግን እንደፈለገ ይሰራበታል። ትምህርቱን ቀጥሏል። ትምህርት ቤት በመሄድ ትምህርት ቤት አብረውት የሚማሩና የሚያውቁት ሁሉ በደስታ ፍንድቅ ብለው ስለተመለሰ ወደ ትምህርቱ እንዲሁ ሲል ትምህርቱን ቀጥሎ 10 ክፍል ሲደርስ የሳሙና አረፋ አሸራቶ ዱብ አለ። አንሸራቶት ማለቴ ማትሪክ የሚሉት ጣለው። ለትንሽ አለተኳሽ በግማሽ ነጥብ ወደቀ። ግን ተስፋ አልቆረጠም። የግል መማር አለብኝ ይልና የግል ትምህርት ቤት ደብረ ብርሃን በመሄድ ተምሮ ጨረሰ። እግዚአብሔር ይመስገን ትምህርቱን ጨርሶ ተመርቆ ስራ ይዟል። በመምህርነት እያገለገለ ይገኛል። በነገራችን ላይ አያታችን እሱ እንዳለውን ተመርቆ ስራ ይዞ ትልቅ ደረጃ ደርሶ ለማየት ትጓጓ ነበር። በጣም ነው የምትወደው።
ቅምጥልነቱ የምትወደው ሰው እኮ ሲቀማጠል አይታዘዝላችሁም። እሱ እንዳለውም አያቱ ስታዘው በቀናው አይታዘዝላትም። ጠልቷት አይደለም ስላቀማጠለችው ነው። ነገር ግን አያታችን ከዚህ ዓለም በቃሽ ብሎ እግዚአብሔር አምላክ ወደ እርሱ ሲጠራት እንዳልክዬ ምን ብሎ ቢያለቅስ ጥሩ ይመስላችኋል?
አያቴ ውሸቴን ነው እኮ፣ ተነሽና እዘዙኝ ዛሬ። ምን ልታዘዝ አያቴ? ለላሚት ሳር ላምጣ ወይስ ሰንበሌጥ ወይስ ጥጃ ስታጠቢ ለያዝልሽ?
እያለ ይቀባጥር ጀመር። ማታ ነፍሷ ከስጋዋ ስትለይ ግን ምን ዋጋ አለው? ሰው በሕይወቱ ሳለ ወዳጁን ይረዳል፣ ወዳጁን ይርዳ አይደል? አሁን ዋይ ዋይ ቢሉ ምን ዋጋ አለው? አያያቴ ምን አለበት እስከ ዛሬ ኑረሽልን እዚህ ደረጃ ደርሶ ለማየት የምትጓጊውን የልጅ ልጅሽን እዚህ ደረጃ እንደደረሰ ህልምሽ ሀሳብሽ መድረሱን ብታዩ ኖሮ። ግን ደግሞ እግዚአብሔር የወደደውን አድርጓልና እግዚአብሔር ይመስገን። እንዳልካቸውም ይህን ሁሉ ፈተና አልፎ ዛሬ የስምንተኛ ክፍል ተማሪዎችን በማስተማር ላይ ይገኛል። እንዲሁም ያማረ የሰመረ ኑሮ መስርቶ አሁን ላይ የልጅ አባት ሊሆን ትንሽ ጊዜ ነው የቀረው። ክብርና ምስጋና ለድንግል ማርያም ልጅ ይሁን፣ አሜን። በእውነት ውድ ወንድሜ እንዳልክዬ ይችን ታሪክህን አስታውሼ እንድጽፍ የረዳኝን እግዚአብሔርን አመሰግነዋለሁ። ያ ሁሉ አልፎ ዛሬ እዚህ ደረስክ። የወደፊቱንም እግዚአብሔር ያውቃል። በርታ፣ ጠንክር ወንድሜ። መልካም ትዳር፣ መልካም የማስተማር ጊዜ። ቸር ሰንብቱልኝ። ስለ ሁሉም ነገር እግዚአብሔር ይክበር ይመስገን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር ለዓለም ወለዓለም ዓለም አሜን።